አዲስ አበባ የድሮኖች ስራ መጀመሩ ተነግሯል። በፌዴራል ፖሊስ ዋና መስሪያ ቤት ያደራጀው የድሮን ፓይለት ማሰልጠኛ ማዕከል ዛሬ ተመርቋል። ዝርዝር መረጃ አለን፣ የምታደምጡት ይሆናል። መንግስት በነዳጅ ዋጋ ላይ ጭማሪ ማድረጉ ተከትሎ በኑሮ ላይ ጫና ማሳደር መጀመሩን ከተለያዩ አካባቢዎች ለዶይቼ ቬለ የደረሱ ጥቆማዎች አመላከቱ። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ ዎች አስታወቁ። ምንድን ነው የሚለውም በዘገባችን ተካቷል፣ የምታደምጡት ይሆናል። አሜሪካ በሱዳኑ ጦር መሪ አልቡርሃን ላይ ከሰላማዊ ሰዎች ግድያ ጋር በተያያዘ ማዕቀብ ጥላለች። ማዕቀቡ ምንድን ነው? በዝርዝር እንመለከተዋለን። እኒህና ሌሎች የተመረጡ መረጃዎችን የማስደምጣችሁ ይሆናል። እስከ ፍጻሜው ቆይታችሁን ከኛ ጋር አድርጉ። የፌዴራል ፖሊስ ዋና መስሪያ ቤት ያደራጀውን የድሮን ፓይለት ማሰልጠኛ ማዕከል አስመረቀ። የኢትዮጵያ ፌዴራል ፖሊስ በዋና መስሪያ ቤቱ ያደራጀውን የድሮን ፓይለት ማሰልጠኛ ማዕከል በትላንትናው ዕለት ስራ አስጀመረ። በተጨማሪም command control ያለውን ዘመናዊ መንገድ የሚዘጋ ተሽከርካሪ ተመርቆ ስራ እንዲጀምር ተደርጓል። የፌዴራል ፖሊስ ኮሚሽን ጄኔራል ደመላሽ ገብረ ሚካኤል በድሮን ፓይለት ማሰልጠኛ ማዕከሉ አዲስ የገቡ ድሮኖች ከከተማ ጸጥታ ቁጥጥር ባሻገር border security ጨምሮ የኮንትሮባንድና ህገወጥ የሰዎች ዝውውር በቀላሉ መቆጣጠር የሚያስችል እድል የሚፈጥሩ መሆናቸውን ገልጸዋል። ኮሚሽነሩ በሀገሪቱ ፖሊስ ታሪክ ውስጥ የመጀመሪያ የሆነው ድሮን ቴክኖሎጂ ማዕከል ወጣት የፖሊስ ኦፊሰሮች የቴክኖሎጂ ስልጠና አግኝተው የተሻለ ፖሊስ አገልግሎት እንዲሰጡ የተፈጠረ ነው ሲል ጠቅሰው፣ አሁን ላይ በተቋሙ ያለው የድሮን አቅም በፖሊስ የወንጀል መከላከል፣ surveillance ና የምርመራ ከፍተኛ እገዛ አለው ብለዋል። በተጨማሪ እንደ አፍሪካ ህብረት የመሪዎች ጉባኤ ያሉ መድረኮች ሲኖሩ ለተወሰነ ጊዜ መንገዶችን ዘግቶ VIP ዎችን ለማስተናገድ የሚያስችል ራሱ የሆነ command control ያለው ዘመናዊ road block መንገድ የሚዘጋ ተሽከርካሪም ተመርቆ ስራ እንዲጀምር ተደርጓል ተብሏል። ኮሚሽነሩ ጄኔራል ደመላሽ ገብረ ሚካኤል ፖሊስ ዘመናዊ ትጥቆች እንዲኖሩትና ሰብአዊ መብትን ካከበረ መልኩ የወንጀል መከላከልና የምርመራ ስራዎችን ለመስራት በሚያስችል አቅሙ እያሳደገ ነው ሲሉ መግለጻቸውን ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። ባለፈው ሳምንት አዲስ አበባ ከተማ ሰላምና ጸጥታ ቢሮ የጥምቀት በዓልን ያለምንም ጸጥታ ስጋት እንዲከበር በድሮን የታገዘ ሰላም የማስከበር ስራ እንዲሰማራ አስታውቋል። የቢሮ ኃላፊው ሊዲያ ግርማ ጸረ ሰላም ኃይሎችን በዓሉን ሽፋን አድርገው የሁከት ስራ እንዳይሰሩ በድሮን የታገዘ ሰላምን የማስከበር ስራ ይሰራል ሲሉ ጠቁመዋል። መንግስት በነዳጅ ዋጋ ላይ ጭማሪ ማድረጉን ተከትሎ በኑሮ ላይ ጫና ማሳደር መጀመሩን ከተለያዩ አካባቢዎች ለዶይቼ ቬለ የደረሱ ጥቆማዎች አመለከቱ ሲል ገልጸዋል። መንግስት ግን መሰረታዊ ሸቀጦች ወደ ሁሉም አካባቢዎች እንዲደርሱ የሚያስችል እርምጃ ወስጃለሁ ብሏል። የአፋር ክልል ነዋሪና ስሙ እንዳይጠቀስ የጠየቀው ወጣት እንዳለው የነዳጅ ዋጋ ጭማሪው ከተደረገ ወዲህ አፋር ውስጥ የቤንዚን ዋጋ እስከ 600 ብር እየተሸጠ ነው። ይህ ደግሞ መንግስት ካወጣው የዋጋ ተመን ከ5 እጥፍ በላይ መሆኑ ነው። በመሆኑም በፋብሪካዎች ምርቶች ላይ የዋጋ ጭማሪ እንዲያስከትል አድርጓል ባይ ነን ወጣቱ ሲል ተናግሯል። አማራና ኦሮሚያ ክልሎችን ጨምሮ ዶይቼ ቬለ ለመረጃ ከጠየቃቸው ክልሎች የሀገሪቱ አካባቢዎች ተመሳሳይ ስሞታ ሰምቷል። የንግድና ቀጠናዊ ትስስር ሚኒስቴር ከሳምንት በፊት ባወጣው የነዳጅ ምርት መሸጫ ዋጋ 1 ሊትር ቤንዚን 10 ብር ጭማሪ ተደርጎ 101 ብር ከ47 ሳንቲም ብር እየተሸጠ ነው። ነገር ግን በመዲናይቱ አዲስ አበባ ተዘዋውሮ የተመለከተው የዶይቼ ቬለ ዘጋቢ በአንድ አካባቢ ካያቸው አምስት የነዳጅ ማደያዎች ሁለቱ ብቻ በአገልግሎት ላይ መሆናቸውን ታዝቧል። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ የሚያደርሱት ጥቃት መጨመሩን ሂውማን ራይትስ ዎች አስታወቁ። በአፍሪካ የመንግስት ኃይሎችና ታጣቂዎች በንጹሐን ላይ ዜጎች ላይ የሚያደርሱት ጥቃት ወይንም በደል መጨመሩ ተናግረዋል። ዓለም አቀፍ የሰብአዊ መብት ተሟጋች የሆነው ባወጣው ሪፖርት የአፍሪካ መንግስት የፖለቲካ ተቃዋሚዎች፣ ተቺዎችና የማህበረሰብ አንቂዎችና ጋዜጠኞችን በግፍ ማሰራቸውን ቀጥለዋል ብለዋል። በተጨማሪ አንዳንድ የአፍሪካ ሀገራት የመንግስት ጸጥታ ኃይሎችና ታጣቂ ቡድኖች ሰላማዊ ሰዎችን ኢላማ ያደረገ ግድያና ማፈናቀል ላይ እንደሚሳተፉ በሪፖርቱ አመልክቷል። ሂውማን ራይትስ ትላንት ባወጣው ሪፖርት በሱዳንና ኢትዮጵያ እየተካሄዱ በሚገኙ ግጭቶች የደረሱ ናቸው ያላቸውን ሰብአዊ መብት ጥሰቶች ላይ አተኩሯል። በሁለቱ ሀገራት እየተካሄደ በሚገኘው ግጭት ተፋላሚ ወገኖች እያደረሱ በሚገኙ ጥቃት በሺዎች የሚቆጠሩ ሰዎች ስለመገደላቸው ነው የገለጸው። በሱዳን ጦር ምክንያት 12 ሚሊዮን ሰዎች የተፈናቀሉ ሲሆን በርካታ መሰረተ ልማቶች መውደማቸውና ተፋላሚዎቹ ሆን ብለው የሰብአዊ እርዳታ ስርጭትን በማደናቀፋቸው በሱዳን ያለው ረሃብ መባባሱን ተናግረዋል። በሌላ በኩል በኢትዮጵያ በአማራ ክልል የመንግስት ኃይሎች በሕክምና ባለሙያዎች፣ ታካሚዎችና በጤና ተቋማት ላይ ሰፊ ጥቃት ፈጽመዋል ብለዋል። በተጨማሪ በኢትዮጵያ ባለስልጣናት የሰብአዊ መብት ተሟጋች ድርጅት በማገድ በጋዜጠኞች፣ የሰብአዊ መብት ተሟጋችና በተቃዋሚዎች ላይ የሚደርሰው ወከባ፣ ማስፈራሪያና እስራት መባባሱ በርካቶችን ለስደት መዳረጉን ጠቁመዋል። ሂውማን ራይትስ ዎች የአፍሪካ ክፍል ኃላፊ ማውሲ ሲጉን ግጭቱ ላይ ከመፈጸሙ ጥቃቶችና የመብት ጥሰቶች ባለፈ ሀሳብን በነጻ መግለጽ፣ የመሰብሰብና የመደራጀት መብት፣ ነጻ ፖለቲካ እንቅስቃሴ ማድረግን የመሳሰሉ የሰብአዊና ዴሞክራሲያዊ መብት አፈጻጸም በሀገሪቱ ማሽቆልቆሉን ተናግረዋል። እነዚህ መብቶችን ለመጠቀም እንቅስቃሴ የሚያደርጉ ሰዎች በመንግስት ኃይሎች እንደሚታፈኑና እንደሚታሰሩ፣ አልፎ አልፎም እንደሚገደሉ ተደጋጋሚ ሪፖርቶች ደርሶናል ብለዋል ኃላፊው። በዚህ መብት ጥሰት ኬንያ፣ ኡጋንዳና ጨምሮ የምስራቅ አፍሪካ ቀጠና ተጠቃሽ መሆኑን ሪፖርቱ አመልክቷል። በኮንጎ የቀጠለው ማለቂያ የሌለው የሚመስለው ግጭት ሰላማዊ ሰዎች የሚገደሉበት፣ ሴቶች የሚደፈሩበትና በተፈናቃይ ካምፖች ላይ የሚፈጸሙ ጥቃቶች ብዙ ሰዎችም ወደ ጎረቤት ሀገራት እንዲሰደዱ የሚያስገድድ ሁኔታ ስለመፈጠሩ ጠቁሟል። ሂውማን ራይትስ ዎች አዲስ ዓለም አቀፍ ሪፖርት 25 የአፍሪካ ሀገራትን ጨምሮ ከ100 በላይ ሀገራት ሰብአዊ መብት አያያዝ ገምግሟል። አሜሪካ በሱዳኑ ጦር መሪ አልቡርሃን ላይ ከሰላማዊ ሰዎች ግድያ ጋር በተያያዘ ማዕቀብ ጣለች። የአሜሪካ መንግስት በሱዳን ጦር መሪና የሀገሪቱ ፕሬዝዳንት ተደርገው በሚቆጠሩት ጄኔራል አብዱል ፈታህ አልቡርሃን ላይ ማዕቀብ መጣሏን የግምጃ ቤት ሚኒስትሩ አስታውቀዋል። ለ21 ወራት በዘለቀው ደም አፋሳሹ የሱዳን እርስ በርስ ጦርነት ከሁለቱ ተፋላሚ ወገኖች አንዱ የሆነው ጦር መሪ ናቸው ጄኔራል አልቡርሃን። ጦርነቱ ከ10 ሺዎች የሚቆጠሩ ሰዎች ህይወት ቀጥፏል። የተባበሩት መንግስታት ድርጅት በዓለም እጅግ የከፋ መፈናቀልና በጠራው ቀውስ 12 ሚሊዮን በላይ ሲፈናቀሉ ሀገሪቱ በከፋ ረሃብ ላይ ትገኛለች። ጄኔራል አልቡርሃን ሱዳንን አለመረጋጋት ውስጥ መክተትና የዲሞክራሲ ሽግግርን ቀልብሰዋል ስትል አሜሪካ በሰጠችው አጭር መግለጫ ከሳለች። የአሜሪካ ማዕቀብ የተሰማው በቅርቡ ዋድ ማዲኒ በሰላማዊ ዜጎች ላይ ፈጽሟል የተባለውን ግድያ ተከትሎ ቢሆንም መግለጫው ይህን ግድያ አልጠቀሰም። ባለፈው ሳምንት ከጦሩ ጋር እየተፋለመ ያለው የሱዳኑ ፈጥኖ ደራሽ ኃይሉ መሪ መሐመድ ሀምዳን ዳጋሎ በአሜሪካ ማዕቀብ ተጥሎባቸዋል። አሜሪካ የዳጋሎ ፈጥኖ ደራሽ ኃይል በሱዳን ጦርነት የዘር ማጥፋት ወንጀል ፈጽሟል ሲል ከሷል። ሐሙስ ዕለት በቡርሃን ላይ የተጣለውን ማዕቀብ አስመልክቶ ይፋ በተደረገበት ወቅት እርሳቸውን የሚያዙት ጦር ትምህርት ቤቶችና ገበያዎችና ሆስፒታሎችን ኢላማ አድርጎ እንዲሁም በሰላማዊ ሰዎች ላይ ግድያ ፈጽሟል ተብሏል። የአሜሪካ መንግስት በተጨማሪ የአልቡርሃን ጦር ሆን ብሎ የሰብአዊ እርዳታ አቅርቦት በመከልከል እንዲሁም የምግብ እጦትን እንደ ጦር ስልት በመጠቀም ተጠያቂ ነው ሲል ክስ አቅርቧል። በግጭቱ የመጀመሪያ ዓመት ጦሩ የጦር ወንጀሎች እንደተፈጸሙ የሀገሪቱ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ተናግረዋል። ቀደም ሲል ጄኔራል አልቡርሃን ወታደሮችን የጊዜራ ግዛትን መዲና ዋድ ማዲን ተፋላሚዎችን በማሸነፍ መልሰው ከተቆጣጠሩ በኋላ ሰፊ ጥሰቶችን ፈጽመዋል በሚል በቀረበባቸው ክስ ላይ ምርመራ እንዲካሄድ ትዕዛዝ አስተላልፈው ነበር። ጦራቸው ዋድ ማዲን ከያዘ በኋላ የውጭ ዜጎችን ጨምሮ ሰላማዊ ዜጎችን መግደሉን በሰፊው ሪፖርት ከተደረጉ በኋላ ነው አልቡርሃን ምርመራ እንዲደረግ ትዕዛዝ የተሰጡት። ጎረቤት ደቡብ ሱዳን በንጹሐን ዜጎች ላይ የደረሰውን የህይወት ጥፋት እቃወማለሁ ስትል ረቡዕ ዕለት በሀገሯ የሚገኙ የሱዳን አምባሳደሮችን ጠርታ አናግራለች። ከሱዳን መዲና ካርቱም 140 ኪሎ ሜትር ርቀት ላይ የምትገኘው ዋድ ማዲኒ ከአንድ ዓመት በፊት በፈጥኖ ደራሽ ኃይሉ ቁጥጥር ስር ወድቃ ነበረ። ጦሩ ባለፈው ቅዳሜ መልሶ ተቆጣጥሯታል። ዋድ ማዳኒ በርካታ ግዛቶችን የሚያገናኝ ቁልፍ አውራ ጎዳናዎች ያሏት ሲሆን በስልታዊና ማዕከላዊ ከተማነቷ ተጠቃሽ ናት። ጦሩ ጣይባ በተሰኘችው መንደር ቢያንስ 13 ሰላማዊ ሰዎች እንደገደለ የሱዳን ሰብአዊ መብት ተሟጋች ቡድን አስታውቋል። በሱዳን የተባበሩት መንግስታት ድርጅት የሰብአዊ እርዳታ ኃላፊ ክሌሜንት ኮንቴ ሳላሚ በጊዘራ በሰላማዊ ሰዎች ላይ ማንነት ላይ ተመስርቶ የተፈጸመ የአጸፋ ጥቃት ሪፖርቶች እጅጉ እንዳሳሰባቸው ተናግረዋል። በሱዳን የአሜሪካ ልዩ መልእክተኛ ቶም ሜሪዬሎ በበኩላቸው ሪፖርቱን ዘግናኝ ነው በማለት የጠሩት ሲሆን ጦሩና አጋር አካላት ጉዳዩን አጣርተን ተጠያቂ አካላትን እንዲያቀርቡ ጥሪ አድርገዋል። ጄኔራሉ በካምፕ ጣይባ ተፈጸመ የተባለውን ግድያ የሚያጣራ ኮሚቴ እንዳቋቋሙና በአንድ ሳምንት ጊዜ ውስጥ ሪፖርት እንዲደረግ ጠይቀዋል። ውድ አድማጭና ተመልካቾቻችን፣ ለዕለቱ መደመጥ የነበረባቸው ወቅታዊ ሰበር መረጃዎች እኒህን ይመስሉ ነበር። ዩቲዩብ ላይ ፈጣንና ወቅታዊ ታማኝ መረጃዎች ሲጫኑ ቀድሞ እንዲደርሷችሁ ቻናላችንን subscribe በማድረግ የደውል ምልክቷን መጫናችሁ እንዳትረሱ። የዛሬም በዚህ ጨረስን። በያላችሁበት ሰላም።